የማይገልጠው ልማድ፣ በእግዚአብሔር ቃል የማይገለጥ ወይም ደግሞ የእግዚአብሔር ቃል ትክክል የማያደርገው፣ justify የማያደርገው ልማዶች አሉ። እነዚህ ልማዶች ሁልጊዜ ጥሩ ነው፣ እኛ ባደረግናቸው ጊዜ ለእኛ መልካም ሊመስሉ ይችላሉ። ነገር ግን ፍሬ የላቸው፣ መልስም የላቸው እና ደግሞ ለሚያዳምጠንም ሰው አያንጹ። እንግዲህ ሁለት አይነት መንፈሳዊነት አለ። በአንድ በኩል የእግዚአብሔር ቃል ገልጦልን በእግዚአብሔር ቃል መረዳት አማካይነት ራሱ ከእግዚአብሔር ስለመጣ ከሱ የመጣው ነገር በሙሉ መንፈሳዊ ነው። ጌታ መንፈስ ነው፣ የሚናገረውም ደግሞ ወገኖች ሆይ መንፈስ ነው። እኔ የምነግራችሁ ቃል መንፈስ ነው፣ እውነት ነው፣ ሕይወት ነው ብሎ ተናግሯል በዮሐንስ ወንጌል 6:63 እህቶቼና ወንድሞቼ። ስለዚህ ከመንፈስ ቅዱስ የወጣው ነገር በሙሉ መንፈስ ነው፣ መንፈሳዊ ነው። ነገር ግን ደግሞ እኛ መንፈሳዊ ያደረግነው ደግሞ አለ። እኛ መንፈሳዊ ያደረግነው እህቶቼና ወንድሞቼ፣ ለምሳሌ በአሁኑ ዘመን ሰዎች ለሚከፉባቸው ሰዎች ክፉ ጸሎት ይጸልያሉ። ክፉ ጸሎት ማለት ክፉ እንዲደርስባቸው። ነገር ግን ጌታ እህቶቼና ወንድሞቼ በማቴዎስ ወንጌል አራት ጸሎት አስተምሯል። አራት አይነት። ማርቆስ በእርግጥ አንድ ነው ጸልዩ ብሎ የተናገረው። በሉቃስ ወንጌል ደግሞ ከማቴዎስ ጋር የሚያያዝ፣ በዮሐንስ ወንጌል በእርግጥ እንግዲህ ጸሎት የለም ማለት አይደለም፣ በአራት ወንጌል አለ። ግን በማቴዎስ ላይ ከተናገራቸው ነገሮች አንዱ በመጀመሪያ ጌታ የተናገረው እህቶችና ወንድሞቼ ክፉ ለሚያደርጉ ሰዎች እንድንጸልይ ነው። ማቴዎስ 5 ከ44 እስከ 45 ስለሚያሳድዷችሁ ጸልዩ። የመጀመሪያ ማቴዎስ 5 ላይ ይሄ ወርቃማው መልእክት ወይም ደግሞ የእግዚአብሔር መንግስት መርህ ወይም ደግሞ የእግዚአብሔር መንግስት institution ይሄንን ባስተማረበት ውስጥ መጀመሪያ ጸልዩ ብሎ የተናገረው ለሚያሳዷችሁ ጸልዩ ነው ያለው። ይህ እንግዲህ ከመንግስቱ ከጌታ መንግስት ጋር የተያዘ ወገኖቼ፣ ከጸጋ ጸሎት ጋር የተያዘ የጸጋ ጸሎት የጀመረው ወገኖቼ ብሉይ ኪዳን ሕግ በሕግ ውስጥ ያለው የሚጠሉህን ጥላ ወዳጆችህን ውደድ። ነገር ግን በእግዚአብሔር መንግስት በጸጋው በተገለጠ መንግስት ላይ ግን የተገለጠው ምንድን ነው? ለክፉዎች ጸልዩ። ምክንያቱም እግዚአብሔር ለክፉዎችና ለደጎች ፀሐይን ያወጣል። ለምን እህቶችና ወንድሞቼ ባለቀ ዘመን የምንኖረው። ታዲያ ካለቀ ለምን አላለቀም? ሁሉ እንዲድኑ እግዚአብሔር እየታገሰ በእግዚአብሔር ትዕግስት ውስጥ ባለ ዓለም ለምን ታገሰ እግዚአብሔር? ይሄ ዓለም ተስፋ ስላለ ተስፋ እስኪሞላ አሁን ያለንበት ዘመን በሱ ትዕግስት ውስጥ ያለ ዘመን ነው። በሱ ትዕግስት ውስጥ ያለ ጊዜ ነው። ለምን ሁሉ እንዲድኑ እግዚአብሔር በትዕግስት ውስጥ ነው ያለው። በኋላ ግን እህቶችና ወንድሞቼ ይሄ ትዕግስት የተሰጠው የትዕግስት ዘመን የጸጋ ዘመን የወንጌል ዘመን ያልቃል። ጌታ ይመጣል ወገኖች ሆይ በክፎች ላይ ይፈርዳል። ስለዚህ እግዚአብሔር በትዕግስት ላይ ያለ እኔና እናንተ ደግሞ በክፉ ፍርድ ብንሆን ወገኖች ሆይ አብሮ አይሄድም። ስለዚህ ነው በራእይ 6 ላይ በእነዚህ ከመሰዊያው በታች ባሉ ድሮ የሞቱ ነቢያት ወገኖች ላይ በምድር ላይ ደማቸው የፈሰሰ እነሱ ከመሰዊያው ስር በምድር ስለፈሰሰው ደማችን እስከ መቼ አትፈርድም አሉ። እነዚህ የአዲስ ኪዳን ሰዎች አይደሉም። እንዳላደሉ ምክንያቱ ሐዋርያት ሥራ ምዕራፍ 7 የእስጢፋኖስን ሞት ስንመለከት ጌታ ሆይ ይህንንስ አትቁጠርባቸው ብሎ ተንበርክኮ በድንጋይ እየተወገረ ጸልዮ ነፍሱን ሰጥቷል። ይሄ ነው የአዲስ ኪዳን ሰዎች። ለምን ጌታም ያለው እንደዛ ነው። በማቴዎስ 26 እንጨት ላይ ተሰቅሎ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ብሎ ስለ ኃጢአተኞች ማልደዋል ብሎ መጽሐፍ ይናገራል። ይህን መንግስቱ ነው በጸጋ የተገለጠው የጌታ መንግስት ስሙ ለዘላለም ብሩክ ይሁን ወገኖች ሆይ። እና ግን እኔና እናንተ ክፉ የምንጸልይ ከሆነ እኔ መንፈሳዊ አድርጌው ቃሉ አይደለም፣ ከጸጋውም ውጭ ወገኖቼ። አዲስ ኪዳን ራሱን በጸጋ ከገለጠበት የመንግስት አይምሮ የመንግስት መገለጥ ውጭ ነው። እህቶቼና ወንድሞቼ ስለ ክፉ ሰዎች ክፉ እንዲደርስባቸው መጸለይ ማለት ነው። ክፉ እንዲደርስባቸው መጸለይ የለም፣ ከዚህ ውስጥ የለም። ጌታ አላስተማረንም ማለት ነው። ሐዋርያው ጳውሎስም እህቶችና ወንድሞቼ ለተሰሎንቄም ሰዎች ለምሳሌ ተሰሎንቄ መጽሐፍ ሁለተኛ ተሰሎንቄ ምዕራፍ 3 ከ1 እስከ 2 ስንመለከት ከክፉዎች እንድንድን ጸልዩ ብሏል። ወገኖቼ ክፉ እንዲደርስባቸው አፋቸው እንዲያዝ፣ እጃቸው እንዲያዝ፣ እንደዚህ እንዲሆኑ፣ ሽባ እንዲሆኑ ሳይሆን እንድንድን፣ እኛ ራሳችን እንድንድን፣ ፍርድ ቤት ወስደውን ከሆነ እንድንድን፣ ከፍርድ እንድን፣ ሊደበድቡን አስበው እንደሆን እንድንድን፣ ብቻ እንድናመልጥ ጸልዩ ነው የሚለው። እህቶቼና ወንድሞቼ ወደ ነጥቤ ልምጣና የተነሳሁት ከእግዚአብሔር የመጣ ነገር መንፈሳዊ እህቶቼና ወንድሞቼ ባናረገውም መንፈሳዊ ደግሞም ቅዱስ፣ ሰው ባይቀበለውና ቢያረክሰውም ቅዱስ ነው። እህቶቼና ወንድሞቼ በሌላ አንጻር ደግሞ ከልማድ ወይም ከኛ መረዳት ቃሉን ካለማወቅ ወይም ሌሎች ሰዎች ሲያደርጉት ስላየን ከነሱ ተቀብለን ደግሞ መንፈሳዊ ያደረግነው ነገር አለ። እህቶቼና ወንድሞቼ ምንጩ እግዚአብሔር አይደለም፣ ምንጩ ቃሉ አይደለም፣ የመንፈስ ቅዱስ ምስክርነትም የለውም። ነገር ግን እህቶቼና ወንድሞቼ እኛ ይህን መንፈሳዊ ባደረግነው ነገር ላይ ሕይወታችን ቀፎ ወይ ኃይለኛ፣ ይሄ ኃይለኛ ዝም ብሎ የራስ ኃይለኛ በመንፈስ ቅዱስ ውስጥ በመንፈስ ቅዱስ ኃይል ውስጥ ሳይሆን የስብዕና ኃይል እንሞላለን በራሳችን ወገኖች፣ ኃይለኛ ድፍረት፣ እንደዚህ አይነት ነገሮች በውስጣችን እናዳብራለን። ለምን ወገኖች? እኔ ይህንን መንፈሳዊ ካደረግኩት ኃይሉ እኔ ነኝ። ነገር ግን እግዚአብሔር በሰጠን መንፈሳዊ ነገር በራሱ ኃይል አይጠፋም። ወገኖች ወይ መንፈስ ማለት ራሱን የማይቀይር ሁልጊዜ ያንን ሆኖ የሚኖር ማለት ነው። ወይ እርኩስም ወይ ቅዱስ። እርኩስ መንፈስ ከተባለ ሊነጻ አይችልም። Real ማለት የማይቀየር ማለት እንዳለ ማለት ነው ወገኖች ወይ። ስለዚህ ቅዱስ ከሆነም ቅዱስ ነው፣ እርኩስ ከሆነም እርኩስ ነው። ሰዎች እርኩስ የሚሉት ስለዚህ ነው። ጌታም በመንፈስ ቅዱስ ላይ ከተናገራችሁ ስርየት የላችሁ። ለምን? ይሄን ቅዱስ ሳታደርጉ መንፈስ ቅዱስን ቅዱስ ሳታደርጉ ማን ይቀድሳችሁ? ማን ያንጻችሁ? ማን ወደ እውነት ይምራችሁ? ማን እውነትን ይመስክርላችሁ? ለህሊናችሁ ለህሊና እውነትን የሚመሰክረው መንፈስ ቅዱስ። እህቶቼና ወንድሞቼ የርስትን መያዣ የእግዚአብሔር በመዳን ጊዜ በተስፋው መንፈስ ታትማችኋል ይላል። ይህን የርስት መያዣ ወገኖቼ የሚያስረግጥ ኤፌሶ መጽሐፍ ምዕራፍ 1 ቁጥር 13 መንፈስ ቅዱስ። ሰዎች ይህን መንፈስ ካረከሱት ማን ያድናቸው? ወገኖች እግዚአብሔር ሁሉን ነገር የሚያደርገው ከኔና ከእናንተ ጋር በመንፈሱ አማካኝነት ነው። ሰው መንፈስ ቅዱስን አርክሶ ስርየት የለውም፣ ስርየት የለውም፣ ወደ ደህንነት አይመጣም፣ ከደህንነት የሚባለው ጋራ ግንኙነት የለውም ብሎ መጽሐፍ ይናገራል። እህቶችና ወንድሞች በዚህ እንመልከት። በሌላ አንጻር እኔ መንፈሳዊ ያደረግኩት እህቶችና ወንድሞቼ ትክክል ባደረግኩት ትክክል አይደለም በእግዚአብሔር ፊት። እንግዲህ በመጽሐፍ ቅዱስ ስንመለከት ወገኖች ሆይ ሰዎች ለምሳሌ ባለፈውም እንዳነሳሁት ደቀ መዛሙርቶች ጌታ የፋሲካን እራት እንዲያዘጋጅ ጠይቋቸው ወደ ሰማርያ ሰዎች ሄደው የሰማርያ ሰዎች አንቀበልም፣ ኢየሱስ ወደ ኢየሩሳሌም ሄድ ከሆነ አይሆንም ብለው ባለ ጊዜ እሳት ወርዶ ይብላቸው የሚሉት ለእነሱ መንፈሳዊ አድርገው ነው ይሄን የጠየቁት። እርኩስ አድርገው አይደለም፣ የማይገባ አድርገው አይደለም። መጽሐፍ ጠቅሰዋል። እህቶቼና ወንድሞቼ ሁለተኛ ነገሥት ላይ ጠቅሰዋል። የተጻፈውን የጠቀሱት መንፈሳዊ አድርገው ነው የጠቀሱት እህቶቼና ወንድሞቼ። ስለዚህ ይሄ እንዳለ ልንመለከት ይገባል። ጸሎታችን እንዲጠራ መቼም ጸሎት ጠራ የሚባለው አንደኛ ከራሴ እኔ ካደረግኩት ስወጣ ወገኖች ሆይ እንደ ቃሉ ስጸልይ ወገኖች ሆይ እንደገና ደግሞ ህይወቴ ለጸሎት ህይወት የሚጠይቀውን ለምሳሌ እግዚአብሔርን እጅግ አድርገን እናመሰግናለን። ማርቆስ 11 ቁጥር 25 ላይ ለጸሎት በቀረባችሁ ጊዜ ይላል ምን በሉ? ይቅር በሉ። ይቅር ባትሉ የሰማይ አባታችሁ ኃጢአታችሁን ይቅር አይላችሁ ብሎ መጽሐፍ ቅዱስ ይናገራል። ከህይወት አኳያ ወገኖች ሆይ እንደገና ከመሰለኝ አኳያ እኔ መንፈሳዊ ካደረግኩት አኳያ ንጹህ ሊሆን ይገባዋል። እግዚአብሔር የተመሰገነ ይሁን። ንጹህ የሚሆነው ቃሉን ተመስርቼ ወደ እግዚአብሔር ስለማቀርብ እግዚአብሔር እጅግ አድርገን እናመሰግናለን። ወገኖች ሆይ ይሄም ሆኖ ወደ ጸሎት ጸልየን ጸልየን ሁሉም ይመለሳል አይደለም። እህቶቼና ወንድሞቼ እንደ ፈቃዱ ይመለሳል። አንድ ሁለተኛ ነገር ደግሞ ወገኖች ሆይ ጸሎት መረዳትም ያስፈልገናል። ወገኖች ቃሌን ስለማታውቁ የምትለምኑትን አታውቁም ብሏል ጌታ። ስለዚህ መረዳትም ያስፈልገናል፣ ግንዛቤ ማለት ነው። መረዳትና ግንዛቤን የምናገኘው ከጽድቅ አኳያ፣ ከምሕረት አኳያ እህቶቼና ወንድሞቼ፣ እንደገና ከፈቃዱ አኳያ። ለምሳሌ አብርሃም በዘፍጥረት ምዕራፍ 17 ወገኖች ወይ እግዚአብሔር ልጅ እንደሚሰጠው ስሙን ለውጧል እና እግዚአብሔር ደግሞ ልጅ እንደሚሰጠው ተስፋ ገብቶለታል። ነገር ግን አብርሃም ስለ እስማኤል ጸለየ። እስማኤል በፊቱ እንዲቆም ጸልየዋል። አባት ነው ወገኖች ወይ ጠመም ባለ መንገድም ቢሆን ከአብራኩ ማለት ከተባረከው አብርሃም ዘርህ በምድር ላይ እንዲህ ይሆናል ከተባለለት አብርሃም እስማኤል ወጥቷል። ስለዚህ አብርሃም ጸለየ። የጸለየው ስለ ልጁ ስለ እስማኤል፣ ይሄ በእግዚአብሔር ፊት ነው። ግን እግዚአብሔር ምን አለው ወገኖቼ? ከምርጫው አኳያ ስለ እስማኤል ሰምቻለሁ፣ ነገር ግን ኪዳኔ ሳራ ከምትወልደው ከይስሐቅ ጋር ምርጫ ነው። የጸለይ ነው እንግዲህ እግዚአብሔር የሚያየው ከምርጫው አኳያ፣ ከፈቃዱ አኳያ፣ ከጽድቅ አኳያ፣ ከምሕረት አኳያ እህቶቼና ወንድሞቼ ከዚህ በኩል ነው የሚመለከተው እና ትርጉም ያስፈልገናል ማለት ነው። ከጽድቅም አኳያ ትርጉም ያስፈልገናል። ስለ በቃሉ እንደ ቃሉ መጸለይ ማለት እህቶቼና ወንድሞቼ ቃሉ በሰጠን መረዳት፣ ቃሉ በሰጠን አይምሮ፣ ቃሉ በሰጠን ግንዛቤ ነው የምንጸልየው ማለት ነው። እንደ ቃሉ ማለት እህቶቼና ወንድሞቼ ለምሳሌ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ተብሎ ተጽፏል። እህቶቼና ወንድሞቼ ለምኑ ይሰጣችኋል ጥቅልል ቃል። ነገር ግን ወገኖቼ እንዲህ ለምኜ ለምኑ ይሰጣችኋል ተብሏል ወገኖቼ ብዬ ለምኜ በሌላ አንጻር ማቴዎስ 17 ላይ እንደሚናገር ወገኖቼ ለሚያምን ሁሉ ይቻላል ተብሎ ተጽፏል። ይህም ጠቅላይ ቃል። ነገር ግን ስላመንኩም ስለለመንኩም የማይሆኑ ነገሮች አሉ። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 12 ሐዋርያው ጳውሎስ በዚህ ቃል መሰረት ቢጸልይ ለምኑ ይሰጣችኋል በተባለው ወገኖች ወይ እንደገና ለሚያምን ሁሉ ይቻላል በተባለው መሰረት ቢጸልይ ሶስት ጊዜ አጥብቆ ጸልየዋል። እህቶቼና ወንድሞቼ የሰይጣን መልእክተኛ እሱም የሚጎሽመው የስጋው መውጊያ ከእሱ እንዲርቅ፣ ነገር ግን ጳውሎስ ይህን አልተቀበለም። ስለዚህ አልተቀበለም፣ የለመነውን አላገኘም። ሶስት ጊዜ አጥብቆ ነው የጸለየው። ሶስት ጊዜ አጥብቆ ጸልዮ ለዛውም ጳውሎስን የሚያህል እህቶቼና ወንድሞቼ በጣም በጌታ የተወደደ እንደገና ደግሞ ትልቅ ኃላፊነት፣ ትልቅ ሸክም፣ ትልቅ ተግባር ያለበት ወገኖች ወይ ሰው ነው። ቅርብ ሰው ነው ወገኖች ወይ ከጌታ ቀጥሎ በምድር ወገኖቼ በምድር ካሉ ቅዱሳን ከጌታም ባንል በምድር ካሉ ቅዱሳን ቅዱስ ሰው ነው። ጳውሎስ ቁጥር አንድ ቅዱስ ሰው ነው በምድር ስጋ ከለበሰ፣ ምክንያቱም ክርስቶስን እመስላለሁ ያለ ሰው ነው። እህቶቼ በቃልም በስራ ስሙ ለዘላለም ብሩክ ይሁን። ግን የዚህ በቃሉም በስራም ወገኖች ወይ ብዙ መከራ የተቀበለ ሰው፣ ሁለንተናውን ለወንጌል የሰጠ ሰው እህቶቼና ወንድሞቼ እንግዲህ በዚህ መሰረት ጸሎቱ አልተመለሰም። በዚህ መሰረት ያንኳኳው አልተከፈተም። ሶስት ጊዜ ይላል። ለምንድን ነው እግዚአብሔር ከምን አኳያ ነው? ስለዚህ እንደ ቃሉ የሚለው አንድን ጥቅስ መዞ በሱ ላይ ቆሞ አምጣ ማለት አይደለም። እህቶቼና ወንድሞቼ አይምሮ ማግኘት፣ አይምሮ በአይምሮ ጸልያለሁ ይላል። በአይምሮ መጸለይ ማለት በግንዛቤ መጸለይ ማለት፣ በመረዳት መጸለይ ማለት ነው። እህቶቼና ወንድሞቼ በአይምሮ መጸለይ ዝም ብሎ ስጋዊ አይምሮ አለ። ለምሳሌ የሚጠሉኝን ሰዎች ፍጃቸው ብል ስጋዊ አይምሮ። ነገር ግን በአይምሮ ወገኖቼ በመንፈሳዊ አይምሮ ጸለይኩ ማለት ግን በመረዳት የእግዚአብሔርን ቃል በተረዳንበት በተገነዘብንበት አንዱን ጥቅስ ብቻ በወሰድንበት ሳይሆን ወገኖቼ እግዚአብሔር ጸሎትን ከምን አኳያ በእኔ ሁኔታ ለምሳሌ ሁለተኛ ሳሙኤል ምዕራፍ 21 ስንመለከት እንመልከት። በአንደኛ በኢያሱ መጽሐፍ ምዕራፍ 9 ቁጥር ምዕራፍ 10 የገባዖንን ሰዎች እንመለከታለን።
እህቶቼ ክፍሉ ይሄን ምዕራፍ 9 ምዕራፍ 10 ስትመለከቱ ገባዖን ሰዎችን ትመለከታላችሁ። እነዚህ ገባዖን የሚባሉት ከሰባቱ አሞራውያን መካከል ናቸው። ለምሳሌ በዛን ጊዜ ሁለት አይነት ወገኖቼ ከእስራኤል ሕዝብ ውጪ ሁለት አይነት ሕዝቦች አሉ። አንደኛው ሕዝብ ወገኖቼ በጨለማ ያለ ኪዳን የሌለው ያልተገረዘ ሕዝብ። ሁለተኛው ሕዝብ ደግሞ ልክ ነው ወገኖቼ ወይ እነዚህ በጨለማ ያለ ከኪዳኑ ውጭ የሆኑ የተገረዙም አሉባቸው። እነ እስማኤል እነ ኤሳውያን እነዚህ ተገርዘዋል ወገኖች ወይ እነዚህ አሉ። በሌላ አንጻር ደግሞ አሞራውያን አሉ፣ በከነዓን የሚኖሩ አሞራውያን እንግዲህ ከተቀደሰው ሕዝብ ውጭ እነዚህ አሞራውያን ጋር ኪዳን አታቁም፣ ምሕረት አታደርግላቸው፣ አትማራቸው፣ አትራራላቸው እና ወደ ተስፋይቱ መሬት ስገባ ይጥፉ ተብሏል። ለምን? በዘፍጥረት ምዕራፍ 15 ወገኖች ወይ ለአብርሃም በመሬቲቱ መጻተኛ ሆኖ ተመላልሷል። ለምን? የአሞራውያን ኃጢአት ገና ጽዋው ስላልሞላ ወይም ስላልተፈጸመች። ምን አድርጓል እግዚአብሔር? ታግሷቸዋል። ከ400 ዓመት በኋላ ግን ጽዋው ሞልቷል። ስለዚህ እነዚህን አሞራውያኖች ምን አድርጓቸዋል እግዚአብሔር? አጥፏቸው፣ ሁሉን ነገር አጥፉ ነው ያለው። በውጭ ያሉትን ግን ወገኖች ወይ ከአሞራውያን ውጭ የሆኑትን እነ ሞዓብ እነ አሞን ወገኖች እነ ኤዶም እነዚህን ግን በእርቅ ቃል ተናገሯቸው፣ አትውጋቸው። በእርቅ ቃል ስትናገር እርቁን ካልተቀበለ ግን አምላክ ሊያጠፋቸው ፈልጓልና ቀጥል፣ ተዋጋቸው። እህቶችና ወንድሞች ለሴይርን ተራራ ኤሳውን ለኤሳው ርስት አድርጌ ስለሰጠው በድንበሩ በመንገዱ እለፍ አትንካቸው ተብሏል። እህቶችና ወንድሞች በዙሪያቸው ያሉ ግን እነዚህን ውስጥ ያሉትን አሞራውያኖች ግን እርቅ አታርጓ፣ አትማሯቸው፣ ወደ እነሱ አትግቡ፣ እነሱም ወደ እናንተ አይግቡ፣ ሴቶቻቸውን አትፈልጉ፣ ምክንያቱም አማልክቶቻቸው በአማልክቶቻችሁ ወጥመድ ይሆኑባችኋል፣ ከኔ ያርቋችኋል ብሎ እግዚአብሔር ተናግሯል። ግን እነዚህ የገባዖን ሰዎች ከዛ ከሰባቱ ወገኖች ወይ ዘሮች መካከል ናቸው። መጥተው ኢያሱን አታለው ወገኖች ወይ ከሩቅ እንደመጡ አድርገው ከሩቅ እንግዲህ ከሩቅ ካሉት አይዋጋም፣ ሊዋጉ አይችልም። አጥፎ የተባሉት ውስጥ ያሉትን ከነዓን ውስጥ ያሉትን፣ ውጭ ያሉትን ግን አልተባሉ። ስለዚህ እነዚህ ውጭ ያሉ ሰዎች መጥተው በእርቅ ቃል ተናገሩት፣ ኪዳን አደረገ፣ ማለላቸው፣ ተማማሉ። ምክንያቱም በእግዚአብሔር ቃል ለምን በሩቅ ያሉትን ሰዎች አትዋጋ ተብሏል። ከነዚህ ከሰባት ውጭ አታለሉት ከውጭ እንዳሉ። በኋላ ግን ትንሽ ቆይቶ የገባዖን ሰዎች የውስጥ ሰዎች ከነዚህ አይትረፉ ከተባሉት መካከል እንደሆኑ ሲረዳ ህዝቡ እንፍጃቸው ብሎ አለ። ተው፣ ምክንያቱም ምለናል እና መሐላውን ከጣንስ እርግማን ይመጣብናል። ምክንያቱም የእግዚአብሔርን ስም በከንቱ ከጠራን እና ስርየት በቁርባንና በመስዋዕት እንኳን ስርየት የለውም እና ከበደል አነጻ ተዋላቸው። ስለዚህ በኃይል አስተዋቸው ይላል። ግን እሱ ደግሞ ረገማቸው፣ እንጨት ቆራጮች፣ ውሃ ቀጂዎች በእግዚአብሔር ቤት እንዲሆኑ። በኋላ ግን ሌሎቹ ሰባቱ ሌሎቹ ስድስቱ አሞራውያን ከኢያሱ ጋር እርቅ እንዳደረጉ ስለሰሙ ተነሱባቸው። ሲነሱባቸው ኢያሱ እንዲያውም እርዳን ብለው ጠይቀው ወገኖች ወይ ኢያሱ ረድቷቸው ፀሐይ የቆመችው በእነሱ ታሪክ ነው። እህቶችና ወንድሞቼ ከዛ በኋላ አምስቱን የአሞራውያን ነገስታት ድል ነስቷል ኢያሱ። እግዚአብሔርን እጅግ አድርገን እናመሰግናለን። ቃሉም ይላል እንደዛ እግዚአብሔር ሰውን የሰማበት ከዛ በፊት ከዛ በኋላም የለም ይላል። ፀሐይ አትጥለቅ በገባዖን ብሎ ኢያሱ የጸለየበትን ታሪክ እንመለከታለን። እህቶችና ወንድሞቼ አሁን ወደ ነጥብ እንምጣ። በአእምሮ መጸለይ ከወንድም አየለ ጥያቄ አንዱ ነው። ወገኖች ወይ በአእምሮ መጸለይ በመንፈስ መጸለይ ምን ማለት ነው ከሚለውም አኳያ ጥያቄውን እየመለስኩ ነው። በአንደኛ ቆሮንቶስ ምዕራፍ 14 እህቶችና ወንድሞቼ ከ14 እስከ 15 ተጽፏል፣ ወይም 14 ተጽፏል። በአእምሮ መጸለይ በመንፈስ መጸለይ። በአእምሮ መጸለይ ማለት ሁለት አይነት አእምሮ አለ፣ ስጋዊ አእምሮ፣ መንፈሳዊ አእምሮ። እህቶቼና ወንድሞቼ ይህ መንፈሳዊ አእምሮ በእግዚአብሔር ቃል ላይ የተለወጠ ከጌታ የተቀበለው የታደሰ አእምሮ ማለት ነው። ሐዋርያው ጳውሎስ ስለ ቆላስይስ ሰዎች መዳን ወገኖቼ አክሪፓ ከሚባለው ሰው ከሰማ በኋላ ስለ እነሱ ሌሊትና ቀን ይጸልያል። ስለ እናንተ ከሰማን ጊዜ ጀምሮ ሌሊትና ቀን መጸለይን አላቆምንም ይላል እና ምንድን ነው ጳውሎስ የሚጸልየው ለእነዚህ ለቆላስይስ ሰዎች? ቆላስይስ መጽሐፍ ምዕራፍ 1 ቁጥር 9 እንደሚናገረው አእምሮንና ጥበብን እንዲሞላባችሁ ወገኖች፣ አእምሮ እንዲሞላባችሁ፣ ጥበብ እንዲሞላባችሁ ይህን እንድትሞሉ ነው የምንጸልየው ይላል። ምን ማለት ነው አእምሮ? እህቶቼና ወንድሞቼ መረዳት፣ ግንዛቤ እና ይህ ግንዛቤና መረዳት ለማሰብ፣ ለማንሰላሰል፣ ለማገናዘብ ወገኖች ሆይ ለመፍረድ፣ ጨለማ ብርሃን፣ ቅዱስ እርኩስ፣ ጥሩ መጥፎ ብሎ ጃጅ ለማድረግም የሚጠቅመን ግንዛቤ ማለት ነው። በምን? በእግዚአብሔር ቃል ላይ የታደሰ መንፈሳዊ የሆነ አይምሮ፣ መንፈሳዊ የሆነ ግንዛቤ ማለት ነው። ከዚህ ተነስተን እንጸልያለን። አዎ፣ ከዚህ ተነስተን ስንጸልይ ከፍተኛ ጸሎት ነው። አዎ፣ መረዳት ያለው ጸሎት ትክክል። እህቶቼና ወንድሞቼ እግዚአብሔርን እጅግ አድርገን እናመሰግናለን ወገኖቼ። አሁን ወደ ነጥቤ ልምጣ። ስለዚህ ወገኖቼ ሆይ ሳኦል ከነገሰ በኋላ እነዚህን የገባን ሰዎች ሳኦል የገባውን ሰዎች ወጥቶ የገደለበትን ታሪክ በቀጥታ ተጽፎ አናይም። በሁለተኛ ሳሙኤል ምዕራፍ 21 ላይ ግን ተጽፎ እንመለከታለን። እህቶችና ወንድሞች እንግዲህ በዳዊት ዘመን ደግሞ ደግሞ ረሃብ ሆነ ብሎ መጽሐፍ ይናገራል። ወገኖቼ ረሃብ ሆነ እና ዳዊት ደግሞ የእግዚአብሔርን ፊት ፈለገ ይላል። እና እግዚአብሔርን ፊት ሲፈልግ ስለ ገባዖን ሰዎች ነው ብሎ እግዚአብሔር ተረጎመለት። ይህ ምንድን ነው ትርጉም? ስለዚህ ስለ ጸለይ ጸልዩ ብቻ ትቀበላላችሁ የሚለውን ካየን ይህን አያሟላ። ምክንያቱም እግዚአብሔር መልስ ሳይሆን የሰጠው ትርጉም ነው የሰጠው። ለምን የሚለውን የተረጎመ። እህቶችና ወንድሞች ሁለተኛ ቆሮንቶስ ምዕራፍ 12ም ትርጉም ነው። ጳውሎስ የለመነውን እህቶችና ወንድሞቼ በቀጥታ አላገኘም፣ ግን ትርጉም አግኝቷል። ስለዚህ ጸሎት አንዱ ትርጉም ማግኘት፣ ትርጉም ማግኘት ማለት እንደ ቃሉ የሆነ አይምሮ ማግኘት ማለት ነው ወገኖች ሆይ። እና አሁን ዳዊት ይሄ ስለ ገባዖን ሰዎች ነው መባልን ሰማ። ይህን ሲሰማ ገባ። ምክንያቱም ሳኦል የእርግማንን ነገር አድርጎ መሐላ አባቶች የማሉትን መሐላ ጥሶ ለእስራኤል ተበቅሎ ይህን አድርጓል። ስለዚህ ነገር ቁርባን የለም፣ መስዋዕት የለም ወገኖቼ፣ ወደ እግዚአብሔር ተጮሆ መልስ የለም። ስለዚህ ዳዊት ቀጥታ የሄደው ወደ ገባዖን ሰዎች ምን ላድርግ ብሎ ሲላቸው ከሳኦል ጋር ያለው ጉዳይ ብርና ወርቅ አይደለም፣ እናስ በሱ ላይ ፈታ ከሱ 7 ልጆች ስጥ እና በጌባ በተመረጠበት ወገኖች ወይ በፀሐይ ፊት ለፊት በእግዚአብሔር ፊት እንሰቅላቸዋለን ነው ምርጫ ነው። ይሄ ትልቅ ሕመም ነው በአገሪቱ በእስራኤል ዘንድ። እህቶቼና ወንድሞቼ እነዚህ ብላቴኖች በደል አልሰሩም፣ ግን የእርግማኑ ነገር ከአባታቸው አልፎ ወደ እነሱ መጣ። ስለዚህ ተሰጡ፣ አልፈው ተሰጡ። አልፈው ከተሰጡ በኋላ ሰቀሏቸው። በዛው በምዕራፍ 21 እግዚአብሔር የተለመነውን ሰማ ይላል። እህቶቼና ወንድሞቼ ለምን አሁን እርግማኑ ሪሙቭ ተወግዶ። እንግዲህ ይሄ ብሉይ ኪዳን ላይ ነው የተናገረው። የጳውሎስን በአንደኛ ቆሮንቶስ ምዕራፍ 12 የምናገረው ያው ጥያቄ የለውም፣ አዲስ ኪዳን ላይ የጳውሎስ መልእክት በቆሮንቶስ መልእክት ማለት ነው። ስለዚህ ጳውሎስ አጥብቄ ጸለይኩ ይላል። ነገር ግን አልተመለሰለትም። በመጀመሪያ አጥብቆ በጸለየው አልተመለሰም፣ ቀጥሎም አልተመለሰም። በሶስተኛው ጸለየ እና ጌታ ተናገረኝ ይላል። አዎ ጌታ ሲናገረው ኃይሌ በድካም ስለሚፈጸም ጸጋ ይበቃሃል አለኝ ይላል። እንዴት እንዲህ ይላል ጌታ? ጌታ ጸጋ ይበቃል። እኔና እናንተ አሁን በምንጠይቀው ወገኖቼ ልጄ አልዳንም አልዳነችም፣ በቃ ከስርዓት ወጣች፣ ልጄ ከስርዓት ወጣ፣ ባለቤቴ እንዲህ ነው፣ ሚስቴ እንዲህ ነች፣ ኑሮዬ እንደዚህ ነው፣ አሞኛል፣ በዚህ አይነት ችግርና ፈተና ውስጥ እያለፍኩ ነው ብለን ብንል ጸጋ ይበቃል አለን ጌታ። እህቶቼና ወንድሞቼ እሺ ይህም መልስ ነው። ጸጋ በጸጋው ከተደረስ የምንችል የምንራራ የማንጠላ የማንፈርድ ሰዎች እንሆናለን። ብቃት አግኝተን ህይወታችን አይነካም ማለት ነው። ምክንያቱም ይህ መከራ ከዚህ ጸጋ ከተቀበልነው ህይወት አያጎልንም ማለት ነው። ሳንጠላ ሳንፈርድ ወገኖቼ ሳንመረር ለእግዚአብሔር ክብር እየሰጠን እንኖራለን። ይሄ ጸጋ በጣም ትልቅ ነገር። ችግሩስ? ምክንያቱም አንዳንዱ ችግር ከኛ ጋርም ተያይዟል ወገኖቼ፣ ወይ ከኑሮ ጋር ተያይዟል፣ ወይ ከህይወት ጋር ተያይዟል እህቶቼና ወንድሞቼ። ስለዚህ ይሄስ ለዚህ ትርጉም ማግኘት አለብን ወገኖቼ ወይ። ስለዚህ ጳውሎስ እንዳልታበይ ነው፣ በመገለጥ ታላቅነት እንዳልታበይ፣ ከሌሎች የምበልጥ እና አድርጌ ራሴ እንዳልቆጥር፣ ሌሎች ከኔ መስማት ከኔ መቀበል እንጂ ከነሱ የማይቀበል ከሌላ የማይፈልግ የተሻለ የበለጠ ሰው የበቃ ሰው አድርጌ ራሴን እንዳልቆጥር ነው ይላል።
ይሄ ትርጉም አሁን ምንድን ነው? ጳውሎስ ከዚህ በኋላ ይህን ነገር የሚያየው እንደ ባለ አእምሮ፣ እህቶችና ወንድሞች በአእምሮ ነው የሚጸልየው። ከዚህ በኋላ በአእምሮ ይጸልያል። ለምን? ምን ብሎ ነው የሚጸልየው? ጌታ ሆይ ጸጋዬ ይበቃሃል ብለሃል፣ አመሰግናለሁ እንዳልታበይ ነው፣ አመሰግናለሁ እንዳልጠፋብህ ነው፣ ስለምትወደኝ ነው፣ ከደህንነት እንዳልጎድል ነው፣ ከሽልማቴ ከብድራቴ እንዳልጎድል ነው ብሎ በዚህ ወገኖች ወይ ይጸልያል። ነገሮችም በዚህ መልኩ ይመለከታል። ይኸው ጳውሎስ ነው የእግዚአብሔርን ፍቅር የለካው በዚህ አይደለም። ወደ ላይ ከፍታው፣ ወደ ጎን ስፋቱ፣ ወደ ታች ጥልቀቱ ከመታወቅ የሚያልፈው የክርስቶስን ፍቅር ወገኖቼ ትሞሉ ዘንድ ያለን ጳውሎስ እህቶቼ አመረረ No፣ ፍቅር ነው። ምናልባት የትኛው ፊት የትኛው ኋላ እንደሆነ ባላቅ፣ ግን ይህን ጽፏል። እግዚአብሔርን እጅግ አድርገን እናመሰግናለን እህቶቼና ወንድሞቼ። እንግዲህ ይሄ ባለአእምሮ ማለት ግንዛቤ ካገኘንበት የእግዚአብሔር ቃል ተገጣጥሞ ከሰጠ እግዚአብሔርን እጅግ አድርገን እናመሰግናለን እህቶቼና ወንድሞቼ። አእምሮ በአእምሮ መጸለይ ማለት ይሄ ነው። ያመጣነውን ነገር ሁሉ በጥሩ ቋንቋ መግለጥ አይደለም። ነገር ግን መንፈሳዊ የሆነውን ነገር ከመንፈሳዊ ነገር ጋር እያስተያየን መንፈስ በሚሰጠን እንናገራለን ብሎ ሐዋርያው ጳውሎስ ይናገራል። ማለት ነው? መንፈሳዊ ነገሮችን በመረዳት በአእምሮ ለመግለጥ ሌሎችን ለመድረስ የበቃንበትን ማለት ነው። እግዚአብሔርን እጅግ አድርገን እናመሰግናለን ወገኖቼ። እንግዲህ ጌታ በማቴዎስ ወንጌል ከተናገራቸው ጸሎቶች አንዱ በማቴዎስ 5 መጀመሪያ እህቶቼና ወንድሞቼ ስለሚያሳዷችሁ ጸልዩ ብሎ መንግስትንና የጸጋውን መንግስት ባህሪ ገልጧል። ወገኖች የጸጋው መንግስት ወይም ደግሞ የእሱ መንግስት ለእኔና ለእናንተ በአዲስ ኪዳን የተገለጠው ኃጢአተኞች ድነው የሚገቡባት መንግስት ወገኖች በክርስቶስ ወገኖች ከሱ በተቀበልነው ምሕረት የምንገባባትን መንግስት ሲገልጥ በዚህ በማቴዎስ ወንጌል ምዕራፍ 5 እስከ ማቴዎስ 7 ባስተማረው ወገኖች ወይ ወርቃማ ትምህርት ስለሚያሳድዷችሁ ጸልዩ ብሏል። እንግዲህ ምዕራፍ 6 ላይ ደግሞ ስለ ግል ብሏል። ወገኖች አባታችን ሆይ የሚለውን በሉቃስ ወንጌልም ምዕራፍ 11 ላይ እንመለከታለን። በሌላ አንጻር ማቴዎስ ላይ የተናገረው ጸልዩ ካላቸው አራት ነገሮች ተናግሬ ለማለፍ ነው። ማቴዎስ 4:20 ወገኖች ወይ ስለ ኢየሩሳሌም እንግዲህ የመምጣት ተስፋና የዓለም ፍጻሜው ምንድን ነው ብለው በጠየቁት ጊዜ ኢየሩሳሌም በጭፍራ ተከባ ስታዩ በውጭ ያለ ሰው ልብሱን ለመውሰድ ወደ ቤቱ አይመለስ ብሎ የተናገረው፣ ነገር ግን ሽሽታችሁ በክረምት እንዳይሆን ጸልዩ ብሏል። እህቶችና ወንድሞች፣ ሌላው ማቴዎስ 26 ላይ ያው በጌተሰማኔ ከደቀ መዛሙርቶች ጋር ወደ ፈተና እንዳትገቡ ትጉና ጸልዩ ብሏል። በሉቃስ ወንጌል 22:46 ላይ ወገኖች ወይ ይህን ጸሎት ደግሞ ከድሎት ወጥተው እንዲጸልዩት ወይም ከፍላጎት ወይም ከምቾት ወይም ከሚያስፈልጋቸው ደክሟቸዋል፣ እንቅልፍ ያስፈልጋቸዋል። ነገር ግን ወገኖች ሆይ ለምን ትተኛላችሁ ብሏቸዋል። በሉቃስ 22:46 ላይ ይህን እንዲጸልዩ ነግሯቸዋል። ይሄ እንግዲህ እነዚህ አራቱን ስንመለከት እህቶችና ወንድሞቼ ጌታ ለሚጠላ ጸልይ ብቻ አይደለም ያለው፣ ለራሳችንም ለግል ሕይወታችንም ግድ የሚለው ጌታ ነው። ለመንግስት ብቻ አይደለም፣ ለእኛም ግድ ይለዋል። እኛም የመንግስት ሰዎች ነን። እግዚአብሔር እጅግ አድርገን እናመሰግናለን። ስለዚህ አባታችን ወይ ብላችሁ ጸልዩ ብሎ ይናገራል። በሌላ አንጻር የማይቀር ነገር አለ። ለምሳሌ ወገኖች ወይ ይሄ በማቴዎስ 24 የተናገረው ሽሽታችሁ በክረምት እንዳይሆን ጸልዩ ብሎ ሲናገር ልክ ነው። የማንለውጣቸው ነገሮች አሉ፣ እኛ የምንለወጥባቸው። ለምሳሌ ይሄ አይቀርም ማለት ነው፣ የማይቀር ይሄ ግድ ነው ብሏል። ጦርን እና የጦርን ወሬ ትሰሙ ዘንድ ግድ ነው፣ ግን ይሄ ምጣር መጀመሪያ ነው ብሎ ይናገራል። ግን በዛን ጊዜ ደግሞ ቢሆንም ስለ ምርጦቹ ቀኖቹ ያጥራሉ ብሏል፣ ስለ ምርጥ ሲናገር። በሌላ አንጻር ደግሞ ሽሽታችሁ በክረምት እንደማይሆን ጸልዩ ብሏል። ስለዚህ የሚመጡ ክፉ ቀኖችም እህቶችና ወንድሞቼ በጸለይን ቁጥር ባልተመቸን በማናመልጥበት ከፈተና ተፈትነን ከማንወጣበት እንዳይሆን እንድንጸልይም አመልክቶናል።
ነገር ግን ሁሉንም እናስቀራለን እንከለክላለን ማለት አይደለም። አንዳንድ ጊዜ ወገኖች ሆይ ጸልየን ጸልየን አንዳንዱ መቋጠሪያችን ግን ጥሩ ያልሆነ መቋጠሪያ ውስጥ እንገባለን። ለምሳሌ እንመልከትና አንድን ነገር ጸልየን ጸልየን ጌታ ሆይ በቃ እንግዲህ የለመናችሁትን እንደተቀበላችሁ ቁጠሩት ይሆንላችኋል የሚለውን ጥቅስ እንወስድና ስለሰማህን እናመሰግናለን፣ እግዚአብሔር ሆይ ሰምተህናል፣ ስለሰማህን እናመሰግናለን ብለን እንደመድማለን። በምስጋና ሰምቶናል ማመን አለብን ብለን እንደመድማለን። ነገር ግን ችግሩ አለ። ትርጉምም ከእግዚአብሔር አልተቀበለን እና ደግመን አንጸልይበትም ማለት አንችልም። ለምሳሌ ስለታመመ ሰው ጸለይ። ከጸለይን በኋላ ጌታ ሆይ ስለሰማህን እናመሰግናለን፣ የለመናችሁትን እንደተቀበላችሁት ቁጠሩ እና ይሆንላችኋል ብሎ ተጽፏል። ይህን ጠቀስ። ይሄ ጠቅላይ ቃል፣ ነገር ግን ትርጉም ያስፈልገዋል። እህቶቼና ወንድሞቼ እንደ የለመናችሁት እንደተቀበላችሁት ቁጠሩ ቢል ጳውሎስ ለምን 3 ጊዜ ጸለየ? እህቶቼና ወንድሞቼ እምነት የለውም ወገኖቼ። ነገር ግን ወደ እንትኑ አልደረሰም። አሜን ወደ ማለት አልደረሰም። እንዴት ለምኖ የለ እንዴ? እህቶቼና ወንድሞቼ እንደተሰማ ወገኖቼ እንደ እግዚአብሔር እንደሰማ ወደዚህ እውቀት አልደረሰም። ስለዚህ ነው ደግሞ የጸለየ ደግሞ የጸለየ። እህቶቼና ወንድሞቼ አዎ ጆሮን የፈጠረ አይሰማም? ይሰማል። ነገር ግን ከእግዚአብሔር ጋር የምንነጋገረው እህቶቼና ወንድሞቼ ከዚህ ከቃሉ ግንዛቤ በመነሳት ለምሳሌ ዳዊት እንዴ ቀብተኝ የለ እንዴ እግዚአብሔር ወይ ለበረከት ጠብቅ ብለኛል። አሁን ህዝብ ረሃብ ውስጥ ሊገባ ነው። ረሃብ አገር ይበትናል፣ ስደተኛ ይሆናል። እህቶቼና ወንድሞቼ በሁለተኛ ነገሥት ምዕራፍ 8 ተመልከቱ። ኤልሳ ያገለገለችውን ከሁለተኛ ነገሥት ምዕራፍ 4 ጀምሮ በቤቷ ተቀብላ ታገለግል የነበረችውን ሲዶና ሴት ታላቅ ሴት የሚላትን መጽሐፍ ቅዱስ ረሃብ በመጣ ጊዜ ጠርቶ በቃ ረሃብ እግዚአብሔር ለ7 ዓመት ስለጠራ አንቺ ደግሞና ከቤተሰቦችሽ ጋር በቃ ወደ ሂጂ፣ ወደ እግርሽ ወደ ደረሰበት ቦታ ሂጂ፣ ይህን ቀን ለፊው ብሏታል። ወገኖቼ ምንድን ነው የመከራት? ስደት እንድትሄድ ነው። በስደት ሄዳ ይህን የመከራ ዘመን እንድታሳልፍ ነው እህቶቼና ወንድሞቼ። ስለዚህ ዳዊት በነገሰበት ዘመን ረሃብ መጣ። ረሃብ ቢመጣ ጠላቶቹም ቢመጡ በረሃብ መከላከል ይችላል? አይችልም። እንደ መንግስት መቆም ይቻላል? አይቻልም። አገር ይፈታል። እህቶቼና ወንድሞቼ ስለዚህ ወገኖቼ ጸልዮ እግዚአብሔር ወይ ስለሰማኸኝ ሊል አጥብቆ ጸለየ። ወገኖቼ የእግዚአብሔርን ፊት ፈለገ ይላል። ፊቱን ወገኖቼ ወይ አልተጸለየም አይደለም፣ ግን ፊቱን ምን ማለት ነው ጌታ ሆይ አልገባኝም አለ። ምክንያቱም በብሉይ ኪዳን ጸሎቶች አሉ። እህቶቼና ወንድሞቼ በቀን 3 ጊዜ ጸሎት አለ፣ ምስጋና አለ፣ የበዛ ምስጋና 7 ጊዜ በሌሊትም ጭምር በኩለ ሌሊት ሳይቀር። እህቶቼና ወንድሞቼ እግዚአብሔርን የመውደዱ ሰው ለመግለጥ በኩለ ሌሊት ተነስቶ ምስጋና ያቀርባል። እህቶቼና ወንድሞቼ በቀን 3 ጊዜ ጸሎት ግን የማይቀር ነው ወገኖች። ይህን ሁሉ እንግዲህ ረሃቡ አልፎ ወገኖች ወይ መልስ አላገኘም። ስለዚህ የእግዚአብሔር አሁን በተለይ ከጸሎቱ አልፎ ፊቱን ፈለገ፣ ፊቱን ፈለገ። ልክ እንደ ጳውሎስ እህቶቼና ወንድሞቼ እግዚአብሔር ተረጎመለት፣ ወደዚህ መረዳት መጣ ማለት ነው። ወደ ነጥቤ ልምጣ። እንግዲህ አንዳንድ ጊዜ ጸልየን እኛ ወደዚህ ሳንመጣ ስለሰማህን እናመሰግናለን እንላለን ወገኖች። ነገር ግን ችግሩ አለ። በቃ አመስግኑ እናመሰግን እኛም እንላለን። ነገር ግን ችግሩ አለ። ተመልሰን ደግሞ ይሄ ችግር ከመኖሩ የተነሳ እባክህ ብለን እንለምናለን። ነገም ያው ነው፣ ከነገ ወዲያም ያው ነው፣ ከዛ በኋላ ያው። እንዴት ነው ያልጸለይን? እንደ ባለአእምሮ አልጸለይም። ለምን? በመረዳት አይደለም። ዮሐንስ ያለ እንደዚህ እንደሰማን ካወቅ የሚለን ዮሐንስ በመልእክቱ ላይ አንደኛ ዮሐንስ እንደሰማን ካወቅ እንደምንቀበል እናውቃለን። እዚህ እውቀት ላይ ስደርስ ጌታ ሆይ እንደሚደረግለት ለምኑ፣ ማንም ያለው ነገር እንደሚደረግለት ቢያምን ይሆንለታል ብሎ ያለውን ቃል ደርሼበታል። ስለዚህ ስለደረስ አሁን ብናመሰግን ትክክል፣ ምክንያቱም እግዚአብሔር ሰምቷል። ከዛ በኋላስ ወገኖች ሆይ ፊልጵስዩስ 4:4 ጀምሮ እስከ 7 እንደሚናገረው በአንዳች አትጨነቁ ወገኖች ሆይ ልመናችሁን ከምስጋና ጋር አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ይጠብቀዋል ብሎ መጽሐፍ ቅዱስ ይናገራል። ምን እናደርጋለሁ ወገኖቼ? አሜን ያልኩበት እግዚአብሔር እንደሰማኝ የተረዳሁበትን ነገር እና ባይፈጸም ምን አደርጋለሁ? እንደ ባለ አእምሮ ጸልያለሁ። ምንድን ነው እንደ ባለ አእምሮ መጸለይ ማለት? ያ ዝም ብሎ እንዳልተሰማ ሳይሆን፣ ድግግሞች ሳይሆን እግዚአብሔር እንደሰማኝ የመንፈስን ምስክርነት እጠብቃለሁ። ዮሐንስ ያለው ያን ይዤ ጌታ ሆይ ዘገየብህ፣ ለምን የምትዘገይ ተስፋ ልብን ታከብዳለች ብሎ መጽሐፍ ቅዱስ ይናገራል። በዘፍጥረት ምዕራፍ 15 እግዚአብሔር ለአብርሃም ልጅ እንደሚሰጠው ከአብራክ የሚወለደውን የሚወርስ ኤሌዘር አይደለም ብሎታል። እህቶችና ወንድሞች ወገኖች ግን ቢያንስ እንኳን በምዕራፍ 17 እንደገና ወገኖች ምዕራፍ 18 የዛሬ ዓመት ሳራ እመጣለሁ፣ ሳራ ወንድ ልጅ ይሆንላታል ብሎ ሲናገር 15 ዓመት አልፎ እህቶችና ወንድሞች ምዕራፍ 15 10 ዓመታቸው ነው በከነዓን ለአብርሃም። ምዕራፍ 18 ደግሞ እህቶችና ወንድሞች ወደ 24 ዓመት ገብተዋል። ከዚህ በኋላ 15 ዓመት እዛው ከመጽሐፍ ቅዱስ እድሜውንም መመልከት ይቻላል። እህቶችና ወንድሞች ዘግይቷል። ልክ ነው። የምትዘገይ ተስፋ ልብን ታከብዳለች። ስለዚህ አብርሃም ሲጸልይ እንደ ባለ አእምሮ ነው የሚጸልየው። ጌታ ሆይ ከአብራክ ልጅ ብለኸኛል ወገኖች ሆይ ብሎ ነው የሚጠይቀው። ምክንያቱም እግዚአብሔር ጸሎቱን ሰምቶ በተሰማው አሜን ባለበት ተስፋ በያዘበት ነገር ይጸልያል። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ በአእምሮ የሚባለው በግንዛቤ፣ በመረዳት፣ በእውቀት እንደማለት ግን ሁለት አይነት አእምሮ አለ። መንፈሳዊ አእምሮ ደግሞ ስጋዊ አእምሮ። እግዚአብሔርን እጅግ አድርገን እናመሰግናለን። እህቶችና ወንድሞች እንግዲህ ባለፈው ሳምንት ያነሳ ነው የግል ጸሎት ነው፣ የማህበር ጸሎት ነው፣ እንደገና ደግሞ የጸሎት አገልግሎት እና በዚህ የግል ጸሎትና ማህበር ጸሎት ያው ጥያቄዎች አሉ። ሁለት ጥያቄዎች፣ አንዱን እየመለስኩ ነው፣ ግን ሁለት ይቀሩታል ያልተመለሱ። የግል ጸሎት ላይ የግል ጸሎት የሌላቸው ሰዎች አሉ። ጸሎት የሚመጣላቸው ማህበር ላይ ወይ ከሰው ጋር በተያያዘ ካልሆነ በስተቀር ጸሎት በግል ምንም የሌላቸው ወገኖቼ 5 ደቂቃ 3 ደቂቃ ማረኝና ጠብቀኝ ሊኖር ይችላል። ሌላ ግን የሌላቸው ሰዎች ይኖራሉ። ምንድን ነው ችግሩ? ለምንድን ነው ሰዎች ይህን በመሰለ ሁኔታ ውስጥ የሚያልፉት? እህቶችና ወንድሞች እንግዲህ የማህበር ጸሎት እያደገ የሚመጣው ድንገት ማህበር ጋር ስለሄድን አይደለም ወገኖቼ፣ ከግል ጸሎት እድገት ነው። የግል ጸሎት እድገት ነው። የማህበር ጸሎት እድገት። ስለዚህ እያንዳንዱ ሰው ወደ ህይወቱ፣ ወደ ግል ነገሩ፣ በግል ነገሩ ላይ ያለ እድገት ያለ መሰራት የማህበርን ጸሎት እድገት ጥራት ወገኖች ወይ ጥራቱ ንጽህናው በመንፈስ መሆኑን ይህን ያመጣዋል። እኔ እዚህ የሌለኝን ማህበር እጄ ላመጣው አልችልም። ልክ ነው። አንዳንድ ጊዜ ወገኖች ወይ ከሰው ጋር ስንገናኝ ንግግር ይመጣልናል፣ የምንለው ይመጣል። ጸሎት ላይ ስንገናኝ የምንለው ይመጣል፣ ከኛም ይመጣል የምንለው ወገኖች ወይ ከመንፈስ ቅዱስ ደግሞ በግል የሚያደርገው ነገር አለ። በማህበር ስንሰባሰብ ደግሞ ለተገናኘንበት የሚያደርገው አለ። ማቴዎስ 18 ብሏል። ሁለትና ሶስት ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ብሏል። ሁለት ሰዎች በአንድ ሀሳብ ቢስማሙ ከአባቴ ዘንድ ይደረጋል እኔም አድርገዋለሁ ብሎ ተናግሯል። ልክ ነው። እነዚህ ተስፋ ቃሎች እንደተጠበቁ ነው። ትርፉ የማህበር ትርፉ በማህበር የምንጠቀምባቸው ከማህበር የምናተርፈው ነገር እንደተጠበቀው ሆኖ ማለት ነው ወገኖች። ግን የግል ጸሎት ካላደገ የማህበር ጸሎት አያድግም። በግል ጸሎት ላይ ለውጥ ካልመጣ በማህበር ጸሎት ላይ ለውጥ አይመጣም። ምክንያቱም ወደ ማህበር የምንጸልየው እኛ ነን፣ ተሰብስበን ነው የምንጸልየው እህቶቼና ወንድሞቼ። ስለዚህ የግል ጸሎት የሚያድገው ደግሞ ወገኖቼ እነዚህን ሶስት ነገሮች ላስቀምጥ። አንደኛ እንደ ባለ አእምሮ ማደግ አለብን። የእግዚአብሔርን ቃል በአንዲት ቦታ ተሰርስራ በወጣች ሳይሆን ግንዛቤ ባለ ለምሳሌ ለዳዊት ይህን ጸሎት ሲጸልይ እግዚአብሔር ወዴት ነው የወሰደው? ወደ ሕጉ፣ ወደ ሙሴ ሕግ ነው የወሰደው። ወገኖች ሆይ መሐላን ማፍረስ እርግማን ላይ መውደቅ እንደሆነ ሕጉ ነው የሚናገረው ወገኖች። ስለዚህ በሕግ ነው ያገኙት፣ ከመጽሐፍ ነው ያገኙት ወገኖች። ይሄ አእምሮ እንደ ባለ አእምሮ ነው የተጸለየው፣ እንደ ባለ አእምሮ ነው ስራ የተሰራው። ከዛ በኋላ ደግሞ እግዚአብሔር ጸሎታቸውን ተቀበለ። ወገኖች ሆይ ተመለሰ መልሳቸው። ጳውሎስም እንደዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ የግል ሕይወታችን እንደ ቃሉ ማደግ አለ። ጳውሎስ እንደጸለየ አእምሮ እንዲሞላባችሁ ብሎ መረዳት። ለዚህ ነው ጌታ በሉቃስ ወንጌል ምዕራፍ 24 ቁጥር 45 ስንመለከት ደቀ መዛሙርቶቹን ወደ ደብረ ዘይት ተራራ ከነሱ ጋር ሄዶ ያው ወደ ሰማይ ከማረጉ በፊት ነው የመጽሐፍትን ቃል እንዲያስተውሉ አእምሯቸውን ከፈተላቸው። ምን ማለት ነው? ግንዛቤ መረዳት እንዲኖራቸው አንድ ነገር በአእምሯቸው አደረገ። እህቶችና ወንድሞች ጳውሎስ የጸለየው ይሄን ነው ማለት ነው። ወገኖች አእምሮን፣ እውቀትን፣ ጥበብን እንዲሞላባቸው እጸልያለሁ አይልም። ይህን ነው የጸለየው ማለት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ እንግዲህ እየበዛ በመጣ ቁጥር ጸሎታችን ይፈወሳል። ሶስት ነገር ብያለሁ። ቃሉ አንዱ የእግዚአብሔር፣ ሁለተኛው ከጌታ ጋር ትክክለኛ አእምሮ ያስፈልገናል። Right mind ከጌታ ጋር መቼስ ከእሱ ጋር ተስማማ፣ ከአፉም ሕጉን ተቀበል፣ በዛም በጎነትን ታገኛለህ ተብሏል። ኢዮብ መጽሐፍ ምዕራፍ 22 ከ2 ጀምሮ። ከጌታ ጋር ትክክለኛ አእምሮ ውስጥ ሳንገባ ጸሎት የለም። በጥል ልንጸልይ አንችልም። በክርክር መጸለይ አንችልም። እግዚአብሔርን ጻድቅ ሳናደርግ መጸለይ አንችልም። ወገኖች ሆይ እንግዲህ ትክክል ማለት ጻድቅ ማለት እግዚአብሔር ጻድቅ ባልገቡንም ነገሮች ወገኖቼ በማይገቡን እንዴት እንዲሆናል በምንላቸው ነገሮች ትክክለኛ አእምሮ ሊኖረን ይገባል። አለዛ ጸሎት የለን። ስለዚህ ነው ኢዮብን እንመልከት። ኢዮብ መጽሐፍ ምዕራፍ 1 ቁጥር 21 እህቶቼና ወንድሞቼ፣ ዘፍጥረት መጽሐፍ ምዕራፍ 15 ቁጥር 15 እህቶቼና ወንድሞቼ፣ ዘፍጥረት መጽሐፍ ምዕራፍ 15 ቁጥር 15 አብርሃም ስለ ልጅ ነው የጸለየው ወገኖች ሆይ። ነገር ግን ከጸሎቱ በኋላ መስዋዕት አቀረበ። እግዚአብሔር ምድሪቱ እንደሚወርስ ቃል ገባለት። እነዚህ መስዋዕቶች ከፋፍሎ አደረገ። በዛ ውስጥ መሃል እሳት አልፏል። ወገኖቼ ይሄ ቃል ኪዳን ነው። ከዛ በኋላ ወገኖቼ በጣም ኃይለኛ ጨለማ ሆነ። ፍርሃት በአብርሃም ላይ ወደቀበት። መስዋዕቱን ለመብላት አሞራዎች ይመጡ ነበር። ተነስቶ ያባራቸው ነበር። ግን በዚህ በፍርሃት በድንጋጤ ውስጥ እግዚአብሔር ተናገረ። ዘርህ በምድር ላይ የእሱ ባልሆነች ምድር ላይ 400 ዓመት ባሪያ አድርገው ይገዟቸዋል። በዛ ሕዝብ ላይ እኔ ፈርጄ አወጣቸዋለሁ ብሎ እግዚአብሔር ተናገረ። ዘርህ ነው። ስለ ልጅ ነው የጠየቀው። ምን ማለት ነው? የሚወልዳቸው ልጆች 4 ትውልድ ባሮች ናቸው። ስለዚህ በአብርሃም የባሪያ አባት ነው። እህቶችና ወንድሞች፣ አዎ። እና እንዴ እግዚአብሔር ሆይ እንደዚህማ ከሆነ ልጅ ምን ያስፈልገኛል? ለምን ምን ሊያደርግ? ለዛውም አንድ ትውልድ አይደለም፣ ሁለት ትውልድ፣ ሶስት ትውልድ፣ አራት ትውልድ ወገኖች ሆይ። ስለዚህ እነኚህ አባቶች ከእግዚአብሔር ጋር እግዚአብሔርን ጻድቅ አድርገው ትክክል ነው፣ በሚሰራው ስራ ሁሉ ትክክል፣ እግዚአብሔር ጻድቅ በአደራረጉ ስህተት የለበትም ብለዋል። ባይገባን ነገር ግን እህቶቼና ወንድሞቼ በዚህ አእምሯችን ካልተቀረጸ ጸሎታችን ከእግዚአብሔር ጋር ያጣላል። ለምን? ከመጽሐፍ ዝም ብለን ብድግ ብድግ አድርገን የወሰድናቸው ነገሮች አእምሮ አይሰጡን ወገኖች ሆይ። ነገር ግን ለመጸለይ ተስፋ ቃሎች ናቸው። ግን እነዚህ ተስፋ ቃሎች እንዴት ነው የሚፈጸመው? ያን አእምሮ ማግኘት አለብን። ይህን ካላገኘን ለምኑ ብቻ ተብሏል እንዲህ ተብሏል ብለን ምንለው ነገር ሳይሄድ ቀርቷል። ዳዊትን ተናገሩ፣ ሳውል ጳውሎስን ተናገሩ፣ ሌሎችንም መጥቀስ ይቻላል እህቶችና ወንድሞች። ስለዚህ ሁለት የሚያስፈልገን ትርጉም ነው። የምንጸልየውን ሁሉ እንቀበላለን አይደለም፣ ነገር ግን ይተረጎምልን እህቶችና ወንድሞች። ኃጢአት ከሆነ ንስሐ እንገባለን። ለምሳሌ ሳውል እንመልከት። በአንደኛ ሳሙኤል ምዕራፍ 14 እና ሳውል ጀግና ነው፣ ጠላቶቹን ድል ነሳ። ከዛ በኋላ ድል ሲነሳ ጠላቶችን እንከተላቸው፣ ሌሊቱን ሙሉ ተከትለን እናጥፋቸው ብሎ ሲል ካህኑ ምን አለ? መጀመሪያ ወደ እግዚአብሔር እንቅረባለን። ወገኖች ወደ እግዚአብሔር ሲቀርቡ በኡሪም በቱሚም ጠላቶቻቸውን ተከትለው ለማጥፋት እግዚአብሔር አልተናገረም። ለምን አልተናገረም አለ ሳውል። እህቶችና ወንድሞቼ ባለመናገሩ እግዚአብሔርን ጠየቁ እና ዕጣ መጣጣል ጀመሩ። እኔና ልጄም ቢሆን ምንም አይደለም እንሞታለናል። ልጁና እሱ ተያዙ። እንዴ ዮናታን ይሞታል፣ እንዴት በአንተ ምክንያት የእግዚአብሔር ድምፅ ይከለከልብናል አለ። ወገኖቼ የተደረገው ምንድን ነው? ጠላቶቻችንን ሳንበቀል አንበላም ብሎ አስምሎ ነበር፣ መሐላ አስምሎ ወገኖቼ። እና ዮናታን ግን አልነበረም በዚህ ሁኔታ እና ማር አገኘ፣ በረሃ ማር በላ እና አገልጋዩንም ብላ ሲለው አልበላም፣ ምክንያቱም አባትህ አስምሏል እና አልበላም አለ። ወገኖች ወይ እና ስለዚህ ምን ሆነ? በዚህ ምክንያት ተከለከለ። አሁን ጸልየዋል። አዎ ጸሎት መልሳቸውን አግኝተዋል። ጠላቶቻቸውን ለመከተል no፣ እግዚአብሔር ያልተናገረበትን ምክንያት ግን ደርሰውበታል። እህቶችና ወንድሞች ይሄ ትልቅ ነገር፣ ይሄ ትልቅ ነገር ወገን፣ ለምንድን ነው ብሎ መጠየቅ። ለምንድን ነው ብለው የጠየቁት እግዚአብሔር ሁልጊዜ ይሄ ጦርነት የእግዚአብሔር የሳኦል አይደለም። የእግዚአብሔር ጦርነት ከሆነ በብሉይ ኪዳን ሁልጊዜ ለጦርነት እግዚአብሔር እንደሚቀድም፣ ጠላቶቻቸው መፍራት እንደሌለባቸው፣ ሊያድናቸው እግዚአብሔር እንደሚመጣ፣ በሰፈራቸው ነውር መገኘት እንደሌለበት ተጽፎላቸው እርግጠኞች ናቸው። ይህን ጦርነት የእግዚአብሔር ጦርነት ሆኖ እግዚአብሔር የሚመራው እና ውጣ ትውጣ በዛን ጊዜ በሚረዱት በኡሪምና በቱሚም ምን እንደሆነ ማን እንደሆነ አይታወቅም። ወገኖች ወይ ሰዎች እንዲህ ነው እንደዛ ነው ይላሉ፣ አይታወቅም። ነገር ግን በዛ ምልክት ይሰጣቸው ነበር። ሳኦል በዚህ እርግጠኛ የሆነው ሰው ይሄ ሲጎድል ለምን ብሎ ትርጉም ጠየቀ። እህቶችና ወንድሞች በአሁኑ ዘመን ትርጉም አንጠይቅ፣ ለምን የሚል ጥያቄ አንጠይቅ። እህቶችና ወንድሞች ለምንድን ነው ትርጉም ማንጠይቅ? ይህ እኮ የማደግ የአእምሮ እድገትን ፍሬ ነው። በአእምሯችን መንፈሳዊ ለመሆን መንገዱ እሱ ነው። ያልገባኝ ነገር ካለ እጠይቃለሁ። ወገኖች ሆይ እግዚአብሔር ሆይ ይሄ ጸሎቴ ለምን አልተመለሰም? ደግሜ እባክህ ሳይሆን ምንድን ነው ወገኖች ሆይ እግዚአብሔር ይተረጉምልኛል። ኃጢአት ከሆነ ኃጢአት፣ ቂም ይዤ ከሆነ ቂም፣ ወገኖች ሆይ እንዲህ ከሆነ እንደዛ፣ ጊዜው ካልሆነ ጊዜው አይደለም። ይሄ በዚህ ምክንያት በዛ ምክንያት ወገኖቼ አሁን ምን ማለት ነው? ከዚህ ቀጥሎ መጸለየው እንደ ባለ አእምሮ ጸልያለሁ ማለት ነው። ወደ ነጥቤ ልምጣ። ትክክለኛ ከእግዚአብሔር ጋር ትክክለኛ አእምሮ ኢዮብ የደረሰበትን ከመጽሐፉ እንማራለን። በጣም ከባድ ነው። ማንበብ መጽሐፉን ከባድ ነው። በሰው ደረጃ ማሰብ ከባድ ነው። ከራስ ጋር ማስተያየት በጣም ከባድ ነው ወገኖቼ። ነገር ግን የጌታ ቃል ከዛ ይበልጣል። ነገር ግን ኢዮብ መጽሐፍ ምዕራፍ 1 ቁጥር 21 በዚህ ሁሉ ኢዮብ እግዚአብሔርን አልበደለም፣ እግዚአብሔር ጻድቅ። እህቶቼና ወንድሞቼ ስለዚህ በዚህ ሁሉ እግዚአብሔር አልበደለም ብሎ መጽሐፍ ይናገርናል። እህቶቼና ወንድሞቼ ስለዚህ ጸሎት መጀመሪያ ከእግዚአብሔር ጋር ትክክለኛ አእምሮ ሊኖረን ይገባል። ወገኖቼ እንዴት እንደዚህ ታደርጋለህ እግዚአብሔር? ይሄ ትክክለኛ አእምሮ አይደለም። ለምን ማስተዋሉ አይመረመርም። እግዚአብሔር እንዴት እንዲህ ታደርጋለህ ምለው ከሆነ በማስተዋል ከእሱ እኔ እበልጣለሁ ማለት ነው እና ላርመው እችላለሁ ማለት ነው። ይታሰባል? ይሄ አይታሰብም። ይሄ ወደ ጸሎት ያቀርባል አያስቀርም። እህቶቼና ወንድሞቼ ያሳዝናል። ቆም ብለን ልናስብ እህቶቼና ወንድሞቼ። ስለዚህ ትክክለኛ አእምሮ ነኝ ከእግዚአብሔር ጋር በነገሩ በትክክለኛ አእምሮ ነኝ ወገኖች። ጴጥሮስ ዮሐንስ ኢየሱስን ሲከተል አየ። ዮሐንስ ወንጌል ምዕራፍ 21 ወገኖች ወይ ከዛ በኋላ እሱ እንግዲህ ከዛ በጎቹን፣ ጠቦቶቹን፣ ግልገሎቹን እህቶቼና ወንድሞቼ ትወደኛለህ ትወደኛለህ ብሎ ጌታ እነዚህን ኃላፊነት ሰጥቶታል። ወደ ጠራው ከማኅፀን ወደ ተለየበት ወገኖች ሆይ ወደዛ ኃላፊነት አምጥቶታል። ይህን ተናግሮታል። ጠብቅ ብሎ መጨረሻም እድል ፋንታው ጌታን አስከብሮ እንደሚፈጸም ከዛ ደካማ አካል በቃ ማንነት ወጥቶ ይህንን ደግሞ ጌታ አመልክቶታል። ግን ዮሐንስ ጌታን ሲከተል አየና ይሄ እንዴት ሊሆናል ብሏል። ምን አገደው? ሁልጊዜ እንዲኖር ብፈቅድ አንተ የራስህ እህቶችና ወንድሞች ለምን ጴጥሮስ ትክክለኛ አእምሮ ነበር? ዮሐንስ ጌታን በመከተሉ አይደለም። እህቶችና ወንድሞች መቼ ጸሎት በትክክለኛ አእምሮ እስካልሆን በምን ይመለሳል? ለምሳሌ እንመልከት። ለእናንተ ስልክ ለመደወል የቁጥራችሁ መጨረሻ 8 ሆኖ 7 ብነካ ወደ እናንተ አይመጣም። ትክክል አይደለም የነካሁት ቁጥር። 9 ብነካ ወደ እናንተ አይደርስም። እህቶቼና ወንድሞቼ ሌሎች ቁጥሮች ብነካ ሊሆን አይችልም ወገኖች። ስለዚህ ጥሩ ነው የምንለው ቃል ጠቅሰን ሊሆን ይችላል፣ ይህም ብለን ሊሆን ይችላል፣ ያ ሊሆን ይችላል። ከእግዚአብሔር ጋር ትክክለኛ አይምሮ ወገኖች ሆይ፣ ትክክለኛ ቀና ልብ፣ ቀና መንፈስ ከሌለ፣ በሌላ ትርጉም ቀና አእምሮ፣ ይሄ ትክክለኛ አእምሮ ምለው ቀና መንፈስ ወገኖች ሆይ፣ ቀና አእምሮ ከሌለን ጸሎቱ እዛ ላይ ቆሟል፣ መልስ የለውም። እህቶችና ወንድሞች ጸሎት ጥያቄ መናገር ብቻ አይደለም ወገኖች፣ በእምነት መቅረብ ወደሚረዳን ወደ ጸጋው ዙፋን በሚያስፈልገን ጊዜ ወደሚረዳን ምሕረትን ወደምንቀበልበት በሚያስፈልገን ጊዜ ወደሚረዳን ወደ ጸጋው ዙፋን በእምነት እንቅረብ ይላል ዕብራውያን መጽሐፍ ምዕራፍ 4 ቁጥር 16። እህቶችና ወንድሞች ስለዚህ ጸሎት ትክክለኛ አእምሮ ውስጥ ካልገባ አንዳንድ ጊዜ በእግዚአብሔር ላይ ሰው ሊያዝን ይችላል፣ ተጎዳው ሊል ይችላል። ለምሳሌ ማርታ እንመልከት። እኔ ስደክም እህቴ ሳትረዳኝ ስትቀር ግድ አይልህም አለችው። ትክክል ነው? ትክክል አይደለም። እሷ የምትናገረው ከጌታ ጋር ትክክል አሁን በሚደረገው ነገር ትክክለኛ አእምሮ ላይ ነው ያለችው አይደለም እህቶችና ወንድሞች። ስለዚህ ጌታ ምን አላት? አንቺ ስለ ብዙ ነገር ትጨነቂያለሽ፣ ትታወቂያለሽ። የሚያስፈልገው አንድና ጥቂት ነገር ነው። ይህን ደግሞ ማርያም መርጣለች፣ ከእሷ አይወሰድም። ረዳት? No አልረዳትም። ተቀበላት ጸሎቷን? No አልተቀበላት። እህቶችና ወንድሞች ስለዚህ ሁለተኛው ትክክለኛ አእምሮ ከጌታ ጋር ያስፈልገናል። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ሶስተኛው ወደ ህይወት ለመምጣት ነው። እግዚአብሔር የተባረከውን ቃሉ አእምሮ ወገኖች ወይ ትክክል እንደገና ደግሞ ከጌታ ጋር ትክክለኛ አእምሮ፣ ሌላው ደግሞ የግል ህይወታችን ነው። እሱ ላይ ብዙ ጊዜ አልወስድም። ምክንያቱም መማር እንዳለብን ንስሐ መግባት እንዳለብን ለሁላችንም ግልጽ ነው። እሱ ጊዜ ላጠፋ አልፈልግም። ጊዜያችሁን በዚህ አልወስድም። እግዚአብሔር እጅግ አድርገን እናመሰግናለን። ከዛ ቀጥሎ እንግዲህ ቅድም ያነሳ ነው እኔ መንፈሳዊ ያደረኩት ወገኖች ወይ ግን ደግሞ መንፈሳዊ ሆነ ከጌታ የመጣ ይሄ መንፈሳዊነትን ስናስብ ወገኖች ወይ ሁለት ቦታ ነው ያለን። አንዱ እኔ ያደረኩት ወገኖች ወይ፣ ሌላው ደግሞ በራሱ ከእግዚአብሔር የመጣ ንጹሕ ቅዱስ የማያልፍ የሆነው ነገር በዛ ውስጥ ካለን ያ ነው መንፈሳዊ ያደረገን እኔና እናንተ። ሌላው ደግሞ እኛ መንፈሳዊ ያደረግነው ነገር ይሄ ከሱ መጸለይ ይቻላል ይቻላል። ከሱ መስበክ ይቻላል ይቻላል። ከሱ መናገር ይቻላል ይቻላል። ከሱ መዘመር ይቻላል ይቻላል። ብዙ መዝሙሮች እንሰማለን፣ ግን እንደ ቃሉ አይደለም። እንደ ቃሉ ያልሆኑ ብዙ መዝሙሮች፣ ብዙ አምልኮች፣ ብዙ ነገሮች ልንሰማ እንችላለን። ድርጊቶች፣ የጸጋ አገላለጦች እህቶቼና ወንድሞቼ ሰው መንፈሳዊ ያደረገው ወገኖች ሆይ ለምሳሌ እነ ስሚዝ ዊግልስወርዝ እና የታመመን ሰው በቦክስ ይመታ እንደነበር ተነግሮ ይሄ እሱ መረዳት፣ ይሄ እሱ ግንዛቤ። ነገር ግን ይህን ወስደን አሁን እኛ አንዱ አድርጎታልና ብለን ብናደርግ እህቶችና ወንድሞቼ ሌላ ችግር ውስጥ ልንገባ እንችላለን። ወገኖቼ እከሌ ያደረገው ነገር እከሌ ቢያደርግ፣ ለምሳሌ ሰዎች ይወድቃሉ። ሰዎች ሲጸለይላቸው ይወድቃሉ እና ይህንን እኛ ብናደርግ ሰው ወድቆ ቢጎዳ ኃላፊነቱን መውሰድ አለብን። ወገኖች እግዚአብሔር ሲያደርገው ሌላ ነገር። የእግዚአብሔርን ቃል ሰምተው ሰዎች ተነስተው ሊወድቁ ይችላሉ። በመንፈስ ቅዱስ ውስጥ ለሆነው ነገር ሕይወት ነው ያለው፣ ጠገን ነው ያለው፣ ፈውስ ነው ያለው፣ ጉዳትና ስብራት የለም። እህቶቼ አብርሃም በ99 ዓመቱ በግንባሩ ወደቀ ይላል መጽሐፍ ቅዱስ። ሲነሳ ተፈንክቷል አይልም፣ ደም አይልም። ትልቅ ሰው እኮ ነው። እህቶችና ወንድሞቼ ተቀምጦ መነሳት በዛ እድሜ ቀላል አይደለም፣ ግን በግንባሩ ወደቀ። እህቶችና ወንድሞቼ እግዚአብሔርን እጅግ አድርገን እናመሰግናለን። መንፈስ ቅዱስ ለሚያደርገው ሌላ ነገር ነው፣ ግን እኛ መንፈሳዊ ባደረግነው ነገር ላይ ብዙ ችግር አለ። እህቶችና ወንድሞቼ መቼም ታጥቦ መውጣት ያለበት ከዚህ ነው። እስኪ የማደርገውን የእግዚአብሔር ቃል ምን ይላል? አንዳንዱን እኮ አናውቀውም ልንል አንችልም። እስኪ በሁላችን ሕይወት ውስጥ ወገኖች ሆይ የዳይፐር ዘመን እኮ አልፎ ልጅ የሆነ ዘመን ወገኖቼ በመንፈሳዊ ነገራችን ልጅ የሆነ ነገር እኮ አሳልፈናል፣ ጥለነዋል። ያን አልፈን ወደ ተሻለ ነገር መጥተናል። እህቶቼና ወንድሞቼ ይህን እንግዲህ እንመለከታለን። መቼም በሁላችን ሕይወት ውስጥ መንፈሳዊ ያደረግነው ወገኖች ሆይ ትክክል አድርገነው የወጣንባቸው የወረድንባቸው ነገሮች ይኖራሉ። እነዚህን አላየንም ማለት አልፈን አላደግንም፣ ወደ ጉልምስና ወደ መካከለኛ እድሜ አልመጣንም ማለት ነው። ነገር ግን ይነስም ይብዛም አሉ፣ ዛሬም አሉ። እህቶችና ወንድሞች እነዚህ በወጡ ቁጥር፣ እነዚህ በተለዩ በወጡ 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 ቁጥር ሕይወታችን እያለፈ እየጠራ ጸሎት እየጠራ ነው። እህቶችና ወንድሞች እግዚአብሔር በቀላሉ የሚናገረው ሰው ወገኖቼ፣ እንግዲህ ከዚህ ጋር አብሬ ሶስተኛውን የምናገረው እህቶቼ፣ መቼም ቢሆን ጸሎት ከህይወት እድገት ጋር አብሮ የተያያዘ ሰው ከህይወት ውጪ ጸሎት የለውም። ጸሎታችን ህይወታችን፣ ህይወታችን ጸሎታችንን ይተረጉመዋል። ህይወታችን ጸሎታችንን፣ ጸሎታችን ደግሞ ህይወታችንን ይናገራሉ። እህቶቼና ወንድሞቼ ከዛ ያለፈ የበለጠ ነገር የለንም ወገኖቼ። ስለዚህ ምን ማለት ነው? በጸሎትም በጽድቅ ማደግ አለ። የጽድቅን ቃል ለመስማት የጽድቅን ቃል ለምን እግዚአብሔር የጠነከረውን ነገር የሚነግር ትርጉም የሚሰጠን ከእድገት አኳያ ከማደግ አኳያ በጽድቅ አደግኩ የምንለው የጽድቅን ቃል ለመስማት ጽድቅን ለመቀበል። ባልደጋግም ደግሞ ለመናገር ዳዊት ጠላቱ ስለሆነ ነው የሳውል ልጆች አውጥቶ የሰጠው። ወገኖች ወይ እንደዛ አይነት ሰው ነው አይደለም። ሳውል ሞተ እኮ ሲባል ለቅሶ የተቀመጠ ሰው እህቶችና ወንድሞች ክፍተቱን ተጠቅሞ የሄደ ሰው አይደለም። የት ልውጣ የት ልሂድ ብሎ የጠየቀ ሰው ክፍተት አለ፣ ንጉሥ የለም። ነገር ግን ዳዊት በዛ ክፍተት አልሄድም። እግዚአብሔርን በሁለተኛ ወገኖች ወይ ነገሥት ላይ የት ልሂድ፣ በሁለተኛ ሳሙኤል ወገኖቼ የት ልውጣ ብሎ ጠይቅ። ወገኖች ወይ ከይሁዳ ከተሞች ወደ አንዱ ልውጣ ነው? አውጣ። የት ልውጣ? ወደ ኬብሮን ውጣ። አልነካም፣ አልገባም። ስለዚህ የሳኦልን ልጆች ከጠላትነት አኳያ እህቶችና ወንድሞች እና ይሄን ሊሰማ ግን ዳዊት ይሄን ጽድቅ ደርሶበታል። የጠነከረውን ነገር፣ ከባዱን ነገር፣ ጽድቅ የሆነውን ነገር እንዴት ይሆናል? እግዚአብሔር ፍቅር ነው፣ ግን ደግሞ እግዚአብሔር ደግሞ ጻድቅ እንደሆነ አንርሳ። ልክ ነው፣ ፍቅሩ ጽድቅ ያለበት ወገኖች ሆይ፣ ጽድቁ ደግሞ ፍቅር ያለበት እህቶችና ወንድሞች እና በጽድቅ ሊያድግም ጸሎት ይገባል። ጽድቅ እግዚአብሔር ትክክል ነው፣ ቢመለስልንም ባይመለስም ትክክል ነው። ጠላቶቻችሁን ለሚያሳዷቸው ለክፉዎቹ ጸልዩ። ምንድን የሚመች ነው አይደለም ወገኖች ሆይ፣ ግን ጽድቅ ነው፣ የእግዚአብሔር ጽድቅ። እህቶችና ወንድሞች ላንቀበለው እንችላለን እና ክፉ ናቸው ብለን የምንጸልይላቸው ሰዎች እህቶችና ወንድሞች የምንመረርባቸው የምንጨነቅባቸው ሊሆን ይችላል። ግን ጽድቁ ይሄ ነው ወገኖች። ጽድቅን እንፈጽም ካል፣ እግዚአብሔርን ትክክል እናርግ ካል፣ ከእግዚአብሔር ትክክለኛ አይምሮ ይኖረን ካል ይሄ ነው። እግዚአብሔርን እጅግ አድርገን እናመሰግናለን ወገኖች ሆይ።